የስሌት ዋጋ። እየሞረሩ መሃይብ የወግ ስብስብ። ተጻፈ በሀብታሙ ባንታየሁ። አቶ ወንድሙ በመለስ ዜናዊ መታሰቢያ አንደኛ ደረጃ ትምህርት ቤት የሂሳብ መምህር ነው። በአንድ ቀን እንደ ወትሮ የሂሳብ ትምህርትን ለማስተማር ዝግጅቱን አጠናቆ ወደ ክፍል ገብቷል። በክፍል ውስጥም ተማሪዎችን የመደመር ስሌትን እያለማመደ እያለ 9 ሲደመር 1 ስንት ነው ብሎ ጠየቀ። አብዛኞቹ ተማሪዎች እጃቸውን አወጡ። መምህሩም የተማሪዎቹን ተሳትፎ ከፍ በማለቱ በጣም ደስ ብሎት ፈገግ አለ። የመመለስ እድሉን ግን በቀዳሚነት ቀለሙ ለሚባል የክፍሉ መካከለኛ ተሳትፎ ያለው ተማሪ አገኘ። ቀለሙ የጥያቄውን መልስ በልበ ሙሉነት 9 ሲደመር 1 1 እንደሆነ ገለጸ። መምህሩ የጠበቀውን መልስ ስላላገኘ ተሳስተሃል፣ ሌላ የሚመልስ ተማሪ አለ በማለት እድሉን ለሌላ ተማሪ ለመስጠት እጁን ወደፊት አሾለ። ነገር ግን ሁሉም ተማሪዎች መልስ ለመመለስ እጃቸውን ከማውጣት ተቆጠቡ። መምህሩ ግራ ተጋባ። ምን ነካችሁ? ቅድም እጃችሁን አውጥታችሁ የነበራችሁ አሁን የት ገባችሁ? መልሱ እንጂ ይህ እኮ ቀላል ጥያቄ ነው አለ። አንድ ተማሪ እጁን አወጣና መምህሩም እስቲ መልስ፣ 9 ሲደመር 1 ስንት ነው አለው። ተማሪውም መልሱ 1 ነው አለ። እሱንማ ሰማሁት እኮ ትክክል እንዳልሆነም ተናግሬያለሁ አለ መምህሩ። ቀለሙም ሌላ ደጋፊ ተማሪ በማግኘቱ በራስ መተማመኑ ጨመረና ከመምህሩ ጋር መከራከር ጀመረ። ትላንት ማታ ሳጠና 9 ሲደመር 1 ስንት እንደሆነ ለእማዬ ጠይቂያት ነበር፣ እሷም መልሱ 1 እንደሆነ ነግራኛለች ሲልም ሐሳቡን ሰነዘረ። መምህሩ ቆጣ ብሎ እናትህ ተምረዋል እንዴ አለ። ቀለሙም አልተማረችም አለ። መምህሩ ታዲያ እሳቸው 1 ነው ስላሉ ነው እዚህ ግራ ተጋብተህ ሌሎቹንም ግራ የምታጋባው አለው። ቀለሙም ግራ ለማጋባትም አይደለም እማዬ መልሱን ስትነግረኝ እርግጠኛ ሆና ነበር፣ እርግጠኛ ነኝ ብላኛለች በማለት ክርክሩን አጠናከረ። ግራ ማጋባት ካልሆነ እናት እንዴት እርግጠኛ ሆኖ 9 ሲደመር 1 መልሱ 1 ነው አሉ የሚል የአጸፋ ጥያቄ የቀረበለት ቀለሙ እንዴ መምህር እሱን ራሷን ቢጠይቋት አይሻልም? እኔ እንዴት አውቃለሁ አለ። መምህሩም ንዴቱን መቆጣጠር እያቃተው እንግዲያውስ ነገ እናትህን ይዛቸው እንድትመጣ ብሎ ከክፍል ወጣ። በነጋታው ቀለሙ እናቱን ይዞ መጣ። መምህሩም እንዴት ቀለሙ 1 ብሎ ሲመልስ ሁሉም ተማሪዎች ደገፉት እያለ ሲያብሰለስል አድሮ በሰዓቱ ቢሮ ውስጥ ተገኝቷል። በጊዜ መምጣታቸውን ካረጋገጠ በኋላ የቀለሙ እናት ይግቡ አለ። የቀለሙ እናት በሚኖሩበት ሰፈር የተከበሩና በተግባቢነታቸው የታወቁ ናቸው። በተለመደው ትህትናቸውም አክብሮታቸውን ለመግለጽ ከወገባቸው ጎንበስ ብለው ደህና አደራችሁ ብለው ከመምህሩ ፊት ለፊት ቆሙ። የቀለሙ እናት ይኸው እዚህ ወንበር ላይ ይቀመጡ ብሎ ወንበሩን አሳያቸው። እሺ ብለው በተዘጋጀላቸው ወንበር ላይ ተቀመጡ። መምህሩም ክፍል ስላለኝ ወደ ጉዳያችን በቀጥታ ብንገባ ደስ ይለኛል አለና ቀጠለ። የቀለሙ እናት ስምምነታቸውን እሺ በማለት ከገለጹ በኋላ ቀለሙ ትላንትና በሂሳብ ትምህርት ክፍለ ጊዜ 9 ሲደመር 1 ስንት ነው ብዬ ብጠይቀው 1 ነው ብሎ መለሰልኝ። መልሱ ትክክል እንዳልሆነ ስነግረው ደግሞ እርሶ እንደነገሩት አስረዳኝ። እንዲያው የትምህርት ደረጃም ከሌሉት የሂሳብ ስሌትን በዘመናዊ ትምህርት ላይ እንዴት ማስረዳት ቻሉ? ሲላቸው አረ እኔ ምኑን አውቄ አስጠናዋለሁ በአጋጣሚ ስለጠየቀኝ እንጂ አሉ። መምህሩ የበለጠ ግራ ተጋባ። ታዲያ መልሱን 1 እንደሆነ በልበ ሙሉነት እንዴት ሊነግሩ ቻሉ? ብሎ ሲጠይቃቸው ፊታቸው ላይ የንዴት ስሜት መነበብ ጀመረ። ምን ነው ችግር አለ እንዴ የቀለሙ እናት አላቸው። ምን ነው መምህር፣ እኔ እኮ ልጄ ምን አጥፍቶ የሆነ የተጠራሁት እያልኩ ነበር የመጣሁት። ለዚህ ነው ከስንት ስራ ያስተጓጉል የጠራኝ። በዚያ ላይ ተማሪ ቤት ትፈለጊያለሽ ሲለኝ ቤተክርስቲያን እንኳን ሳልሳለም ነው የመጣሁት። መምህሩ ትንሽ ካሰበ በኋላ አይ ሁሉም ተማሪዎች በቀለሙ መልስ ተስማምተው ስላደሙብኝ ምናልባት የሚነግሩኝ ነገር ካለ ብዬ ነው። ይህ ደግሞ በልጁ የመማር ተሳትፎ ላይ ተጽዕኖ አለው እያለ ለማስረዳት ሲሞክር ሐሳቡን እስኪቋጭ አልጠበቁትም። መልሱ አንድ መሆኑን የማውቀው እኔ ብቻ አይደለሁም። ሀገር ምድሩ ሁሉ ብትጠይቀው ተመሳሳይ መልስ ነው የሚሰጥ። ቆይ አንተ ግን እንደ ጅብ ጉድጓድ ውስጥ ተደብቀህ ቆይተህ ይሆናል እንጂ እንዴት መልሱ አንድ ብቻ መሆኑን ዘነጋው? አሉት። መምህሩ እንዴት ቢላቸው በቃ እንዴት የሚባል ነገር የለም። ዶክተር አብይ ሁላችን በመደመር አንድ መሆን ነው የሚያዋጣም ብለዋል። የመደመር ስሌት ዋጋ ሁሉ አንድ ነው አሉ የቀለሙ እናት በራስ መተማመናቸው እየጨመረ። በቀለሙ እናት ሐሳብ ግር የተሰኘው የሂሳብ መምህሩ አቶ ወንድሙ የቀበሌያቸው ሊቀመንበር የአንድ ወቅት ሁናቴ ታወሰውና የግዱን ፈገግ አለ። ነገሩ እንዲህ ነው። አንድ የፌዴራል ሹመኛ አክስቱ ትደይምና አጉራሼ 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 እያለ ሙሾ ያወርዳል። ለቅሶ ለክልል ደርሶ ኖሯል። እሱም በተራው አጉራሼ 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 እያለ አክላላ። ዞን፣ ወረዳ እያለ ቀበሌ ዘንድ ደረሰ። የእሱማ አባሽ ነው። አጉራሼ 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 እያለ አቀለጠው። ሁኔታው ግርምት የጫረበት ሊስተናገድ የመጣ አንድ ባለጉዳይ እነሱስ እዝም ጥሬ ይቀምሳሉ፣ አንተ ምን ብታገኝ ነው እንዲህ የምትሰቀሰቀው? ብሎ ቢጠይቀው የቀበሌው ሊቀመንበር ወንድም አለም ይሄ እኮ ከላይ የወረደ ነው አለውና ለቅሶውን ቀጠለ።